ቀላል ነገር የምናያቸው ነገሮች ሰውነታችንን እንዴት እንደሚጠግኑልን እኔ ለእናንተ ቪዲዮ በመስራት በዛውም ደግሞ ለራሴ እንዴት ራሴን እንደምንከባከበው ልነግራችሁ አልችልም።
ጠባሳን የማደብዘዝ፣ stretch mark የማጥፋት፣ እንደዚህ እንደ ማዲያት ነገር፣ በተለይ በቃ ክስምን ጥቁር ጉስቁል ስትሉ እንዳለ décolleté ያችሁን በሙሉ መቀባት አለባችሁ። እነሱ እኮ ለራሳቸው፣ ወይኔ ለራሳቸው አንድ ነገር ጠቀሜታ አለው ከተባሉ እንዴት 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 ራሳቸውን እንደሚንከባከቡ ልነግራቸው አልችልም። እና እንደውም አንዳንዴ ኧረ የለኝም እንዴ ቆይ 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 ምናምን እላለሁኝ። እና በእውነት በጣም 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 አንደኛ ተጠቃሚ፣ አንደኛ ተጠቃሚ ማለት እንዴት ውስጤን አናቴን ናላዬን እንዳራሰልኝ ልነግራቸው አልችልም። አንዳንዴ ብክንክን ብሎ ከዛ ቤት መጥቶ እንደዚህ ራስን መንከባከብ እንዴት ደስ ይላል።
Oh, well, I don't wanna jinx it, baby, and twist myself at the spine. Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here high and dry. Oh, well, I don't wanna jinx it, baby, and twist myself at the spine. Don't wanna overthink it, baby.
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ በጣም በቃ ብዙ ጊዜ የምሰማው ነገር በቃ ኢትዮጵያ ሲሄድ ቆይ እንደው አንድ ወር ለጥ ብዬ spa እየሄድኩ እየተጣጠብኩ እየተሰራው እየተቀባባው ምን እያልኩኝ ራሴን እንከባከበዋለሁ። አሁን እባክሽ ጊዜ የለም ምናምን የምትሉ ልጆች ግን በሰላም ነው? አንድ ሰዓት ለራሳችሁ ጊዜ የለም? የሆነ በቃ እኮ አሁን በቀላሉ ሳሳሳሳ አድርጋችሁ ፀጉራችሁን ቆዳችሁን ማድረግ ነው። አለበለዚያ ስራ ቦታ ስትሄዱ የሆነ ከቀልባችሁ ያልሆነ ጉስቁልቁል ብላችሁ ድፍት ቅንት ስትሉ ስራችሁ እንኳን እንደው በስነ ስርዓት ቦታ እንኳን አይሰጠውም። ትዳር አጋራችሁ፣ ልጆቻችሁ፣ የተጎሳቆለች እናት ማን ይፈልጋል? እንዴት ነው ጓደኞቻችሁ? እንዴ ዘመኑ በጣም ከፍቷል። ራሳችሁን ጠብቁ። ጊዜ የለም ምናምን፣ ጊዜ የለም። በጣም እንዴት እኔ ሰሞኑን እንዴት ነፍሴና ስጋዬ እስኪላቀቅ እንዴት እንዴት እንደተከለፈለፍኩኝ እኔና መድኃኒዓለም ነው የምናውቀው። በእውነት እውነት ነው ብላችሁና የሆነ በቃ አንዳንዴ አንዳንድ ጊዜዎች አሉ በጣም hectic የሆኑ፣ የምናነሳው የምናስቀምጠው ግራ እስከሚገባን ድረስ እያንዳንዱ ቦታ እኛ ካልተገኘን በቃ የሆነ stuck የሚያደርግ የሆኑ ሲቹዌሽኖች ያጋጥሙናል። እና እንደነዚህ አይነቶችን ነገሮች በትክክል manage የምናደርገው በደህናው ጊዜ ደግሞ ትንሽ አንድ ሰዓት ለራሳችን ሰጥተን ራሳችንን ስንንከባከብ፣ ምግባችንን ስንንከባከብ፣ ቆዳችንን ስንንከባከብ፣ ፀጉራችንን ስንንከባከብ፣ ራሳችንን ስንንከባከብ ነው። ከዛ በኋላ ዞሮ ዞሮ በችግር ሰዓት ራሳችን ለራሳችን የሚቆምልን። ክፉ ቀን አያምጣ በእውነት። እና ሰሞኑ እንደዛ ክልብልብልብልብ እያልኩኝ እንደው የደከመሽ እንኳን አትመስይም። እንደ አንቺ በእውነት ከሌሊቱ 3 ሰዓት ተነስተሽ እዚህ እንደ ማንም ሰው ሲያየኝ በእውነት እንኳን ከሌሊቱ 3 ሰዓት የተነሳሽ፣ እንኳን ሌሊቱን ሙሉ ተጉዘሽ የመጣሽ፣ ምንም እንደው በስመ አብ በስነ ስርዓት በጠዋት የተነሳሽ ነው የምትመስዪው ምናምን ነገር እየተባልኩኝ ነበርና አንዳንዴ በእውነት ራስን መንከባከብ ዞሮ ዞሮ ራስን ይክሳል። እና ስራ በዛ፣ ልጆች፣ ቤተሰብ፣ ትዳር፣ ቤት ምናምን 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 ትንሽ ቀዝቀዝ አድርጉት። አንዳንድ ሰዓት ለራሳችሁ እንደምንም ብላችሁ ራሳችሁን ተንከባከቡ። በተለይ በተለይ ወደ አልጋችሁ ከመሄዳችሁ በፊት። እና ራስን መንከባከብ ዞሮ ዞሮ ለራስ ነው እያልኩኝ ዛሬ ቤቴን ጽድድድድ አደረግኩኝ። ምክንያቱም ሰሞኑን ቤቴን በእውነት ትቸው ነበረ። በጣም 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 ስራ busy አድርጎ የነበረ። አሁን ወደ ራሴ ስመለስ ደግሞ ቤቴ ልብስ ንን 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 አልኩኝ። ደግሞ ኤልስዬ አሁን ለራሴ ይህ ብዬ ተዘጋጅቻለሁ። ተከታተሉኝ። በዛው ምን እያያችሁ እናንተ ሞራላችሁን መጣ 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 መጣ። አለበዛ ይሄን ሙቀት፣ ይሄን ፀሐይ፣ ይሄንን እንደዚህ ውብቅ የሚያደርግ በስመ አብ ተነሳበት ተነሳበት። ስለዚህ ራሳችሁን ተንከባከቡ። ቆዳችሁ ካርቶን ጉስቁልቁል ያለ ጥቁር ያለ እንደው የሆነ በቃ gray color ነው የሚያመጣው እኮ። እንደው ብንጠቁር እኮ በስንት ውበቱ አንጠቁርም እኮ፣ gray ነው የሚያደርገን። ስለዚህ በደንብ አድርጋችሁ ምግብ ስጡት ለቆዳችሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ወደ ዝግጅታችን። ቀለል ያለ ውህድ ነው የምናዘጋጀው። በጣም ብዙ ጊዜ ጊዜ የለኝም፣ ሰዓት የለኝም፣ ውይ ቸኩያለሁ ምናምን ነገር ለምትሉ፣ በተለይ አንዳንዴ ከልጅ ጋር ከስራ ጋር ለማትችሉ ሰዎች ምንድን ነው የምታደርጉት? መጀመሪያ እኔ ብዙ ጊዜ አሳይቻለሁ። ይሄንን aloe vera በጣም ነው የምወደው፣ በጣም ነው የሚመቸኝ። ከዱቄት የተሰራ አይደለም። ይሄን ትልቅ ጥንቃቄ እንድታደርጉ። ይሄ በትክክለኛ ከአትክልቱ ጄሉ ተወስዶ የተሰራ aloe vera ነው። Aloe vera ሁላችንም በየአቅራቢያችን በተለያየ ቦታ እናገኛለን። ብንፈልግ ደግሞ አትክልቱን መጠቀም እንችላለን። አንድ እንደዚህ ማንኪያ የምንፈልገውን ያህል እንወስዳለን። አንደኛ ትልቅም ስለሆነ አማዞን ላይ ነው የገዛሁት። በጣም ብዙ ጊዜ ይቆያል። ይሄ በጣም በተለይ ሙቀት ሰዓት ሲሆን ሬት በጣም ያግዘናል። ጸጉራችን፣ ቆዳችን፣ ገላችን የሆነ በቃ ክርር ያለ ሙቀት በሚኖርበት ጊዜ ሬት ስንቀባ ጸጉራችንን፣ ቆዳችንን፣ ሰውነታችንን ልስልስ ያደርግልናል ማለት ነው። በመቀጠል እንደዚህ በጣም ጥርር ያለ ኃይለኛ ሙቀት በሚኖርበት ጊዜ shea butter ለቆዳችን፣ ለጸጉራችን ብጥስጥስ እንዳይል ጸጉራችን፣ በተለይ ይሄ ጫፍ ጫፉ ቀለም ያለበት በተለይ ጸጉር ብትንትን ብሎ እንደ ጥጥ እንዳይበጫጭቅ shea butter በጣም ያግዘናል። ታውቃላችሁ በአፍሪካ አገሮች shea butter በጣም ነው የሚጠቀሙት።
በተደጋጋሚ የሚደርሰኝ ጥያቄ የተለያዩ ቪዲዮዎች ስር shea butter፣ castor oil፣ ኤልሲ please link አስቀምጭልኝ ትሉኛላችሁ። የመጀመሪያው comment ላይ pin up አድርጌ የገና ጥበብን የ website ኣችንን link አስቀምጬላችኋለሁ። በተለያየ ሀገር ላላችሁ order ማድረግ ትችላላችሁ።
ፈልገውን ያህል ወስደን እንቀላቅለዋለን ከ shea butter ኡ ጋር እና ከሬቱ ጋር። ሁለቱ ብቻ ናቸው የሚያስፈልጉን። አይ እኔ shea butter የለኝም ብላችሁ ለምትሉ ቅቤ፣ የሀገራችንን ቅቤ በሬት ቀላቅላችሁ መቀባት ትችላላችሁ። በጣም ኃይለኛ ሙቀት ስላለ እዩት፣ በአንድ ጊዜ ነው ቅልጥልጥልጥልጥ የሚለው ማለት ነው። በደንብ አድርጋችሁ ፊታችሁን ሬት ታውቃላችሁ፣ በተለይ ለጥቋቁር ነገር፣ ይሄ ክስምን ክስል ላለ ነገር በጣም important ነገር ነው። በጣም ይጠቅማል። ሬት ሬት ነው። ጠባሳን የማደብዘዝ፣ stretch mark የማጥፋት፣ እንደዚህ እንደ ማዲያት ነገር፣ በተለይ በቃ ክስምን ጥቁር ጉስቁል ስትሉ እንዳለ décolleté ያችሁን በሙሉ መቀባት አለባችሁ። እንዳለ ሰውነታችሁን ነው የምትቀቡት። እኔ አሁን ለእናንተ ለማሳየት እዚህ ጋር እንደዚህ ቀባውና ከዛ 2 ሰዓት 2 ሰዓት ተኩል ይዤ ሁል ጊዜ እንደምለው እታጠበዋለሁ ማለት ነው። አይናችሁ ስር ዙሪያችሁን በደንብ አድርጋችሁ ትቀቡታላችሁ።
በቃ ይሄ ድክም ያለን ሰውነት ጥግን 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 ነው የሚያደርገው። ቅላችሁንም
ደስ ሲል እንደ ቀላል ነገር የምናያቸው ነገሮች ሰውነታችንን እንዴት እንደሚጠግኑልን እኔ ለእናንተ ቪዲዮ በመስራት በዛውም ደግሞ ለራሴ እንዴት ራሴን እንደምንከባከበው ልነግራችሁ አልችልም። ድሮ ጸጉሬን እንደዚህ ጨዋ ሆኜ ወቅቱን እየጠበቅኩ ብንከባከበው ያንን የመሰለ ጸጉር ድምጥማጡን አላጠፋውም ነበር። ስለ እኔ ጸጉር መቼም እኔ ከማውራቴ ይልቅ ሌላ ሰው ቢያወራ ይሻላል። አለበለዚያ ሰው ስለ ራሱ ሲያወራ ጉራ ነው የሚመስለው። እጃችሁን ይሄ እጃችሁ ክስምን የሚለውን እንዳለ ይሄንን ቅብት አድርጉት። ብብታችሁ ስር ሁል ጊዜ ከስር ከስር ጸጉራችሁን ስለምታነሱ ብብታችሁ ስር ሁል ጊዜ ሰውነታችሁን የምትቀቡትን ሁሉ ብብታችሁን መቀባት አትርሱ። እጃችሁን እንዴት አናቴ ራስ እንዳለ ልነግራችሁ አልችልም። በጣም የሚገርም ነገር ላውራላችሁ፣ በእውነት አታምኑኝም። በዚህ ሰዓት እዚህ ሀገር ያሉ ጓደኞቼ ጣሊያኖች shea butter እንዴት እንደሚጠቀሙ ከኔ ወስደው ብትሰሙ ትገረማላችሁ። በእውነት እነሱ እኮ ለራሳቸው፣ ወይኔ ለራሳቸው አንድ ነገር ጠቀሜታ አለው ከተባሉ እንዴት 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 ራሳቸውን እንደሚንከባከቡ ልነግራቸው አልችልም። እና እንደውም አንዳንዴ ኧረ የለኝም እንዴ ቆይ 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 ምናምን እላለሁ። እና በእውነት በጣም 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 አንደኛ ተጠቃሚ፣ አንደኛ ተጠቃሚ ማለት ትችላላችሁ castor oil እና shea butter። ምክንያቱም ገባቸው ጥቅሙ፣ ሲያዩት ለውጡን እያዩት መጡ። Castor oil ደግሞ ፊት አለጊዜው እንዳይሸበሸብ፣ ቆዳችን ወፍራም እንዲሆን፣ ቆዳችን ጠንካራ እንዲሆን፣ ቆዳችን sensitive እንዳይሆን ጉልበት ይሰጣል። ውስጥ ድረስ ገብቶ ቆዳችን regenerate እንዲያደርግ ነው የሚረዳውና ነግሬያቸዋለሁ። ከዚህ በፊት ደጋግሜ ተናግሬያለሁ። Shea butter ና castor oil ከቤታችን መጥፋት የሌለበት ነገር ነው። Shea butter አንዳንዴ በእውነት በተለይ ለኛ ለኢትዮጵያኖች በቅቤ substitute ልናደርገው እንችላለን። Castor oil ግን ምንም በቃ በምንም ነገር castor oil አንድ best castor oil ሁል ጊዜ ቤታችን ሊኖር ይገባል። ትልቅ ትኩረት ደግሞ ያደረግኩት ምንድን ነው፣ shea butter ኡን ሬት አርጌበት ስቀባው ጸጉሬ ምጥጥ ነው የሚያደርገው። በደንብ አድርጎ ነው ወደ ውስጥ ግብት አድርጎ ጥልቅ አድርጎ ጸጉሬን regenerate የሚያደርገውና ከሬት ጋር ስትቀላቀሉት ቅቤም ይሁን shea butter ም ቆዳችን ጸጉራችን በደንብ አድርጎ ነው ምጥጥ የሚያደርገው። I think የሁለቱ combination ጥሩ combination ነው ለኛ ቆዳ ለኛ ጸጉር። ስለ ሬትና ስለ shea butter፣ ስለ ሬትና ስለኛ ቅቤ፣ የኛን ቅቤ በሬት መቀላቀል በጣም የተለያየ ቪዲዮ ሰርቻለሁ። ወደ ኋላ ገብታችሁ የዛሬ አመት የዛሬ 2 አመት ብታዩ shea butter ን በሬት ሲቀላቀል በጣም በጣም ቆንጆ powerful የሆነ treatment ነው ለጸጉራችን የምንፈልገውን። በተለይ ለኛ ለሀበሻ ጸጉር የሆነ የሚፈልገው ነገር አለና የሁለቱ ውህድ ያንን የሚፈልገውን እንትን ሕክምና ነው የሚሰጠው ጸጉራችንን። በተለይ እንደኔ ቀለም ላለው ፒያስትራ ለሚቀባ ብጥስጥስ ስለሚልባችሁ በጣም በጣም ትኩረት አድርጋችሁ በሳምንት አንዴ shea butter በሬት ቀቡት። ትልቅ ለውጥ ታዩትበታላችሁ። ማደግ የሁላችንም ጸጉር ያድጋል። ሲበጣጠስ ነው ርዝመቱ የማይጨምረው ወይንም ደግሞ የሆነ ባዶ የሚሆነው። ስለዚህ መበጣጠሱን ካቆምንለት ጸጉራችን ህይወት እየዘራ የድሮ የነበረው የማይመለስበት ምንም ምክንያት የለም። ልክ እንደዛውም ደግሞ ለቆዳችን፣ ቆዳችንን ሁል ጊዜ የሚመቸውን ምግብ መስጠት። ማታ ማታ በጣም ብዙ ጊዜ ተናግሬያለሁ። Castor oil ወደ አልጋችሁ ከመሄዳችሁ በፊት ሁሉን treatment ኣችሁን አድርጋችሁ መዝጊያችሁ castor oil መሆን አለበት። ሁል ጊዜ አንገታችሁን፣ décolleté፣ እጃችሁ፣ ይሄ ሰውነታችሁ በሙሉ በደንብ አድርጋችሁ ተቀብታችሁ ከዛ በኋላ ምጥጥ ነው የሚለው። በተለይ በክሬም እኔ ባለፈው ቪዲዮ እንዳሳየሁት ከክሬም ጋር ቀላቅላችሁ ስትቀቡ castor oil በአንድ ጊዜ ነው ምጥጥ የሚያደርገው። አይናችሁ ስር በደንብ አድርጋችሁ ቀቡት። ራስን ለመንከባከብ ግዴታ ሰው vacation ኢትዮጵያ መሄድ የለበትም። ባለን ቤት ባፈራው ራሳችንን እለት እለት ስንንከባከበው የሚገርም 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 ለውጥ ነው የሚሰጠን።
የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። ኡፍ፣ እንዴት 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 ሰሞኑን እንደዛ ብክንክኔ ብክንክኔ እንዳልወጣ አሁን እንዴት ውስጤን አናቴን ናላዬን እንዳራሰልኝ ልነግራችሁ አልችልም። አንዳንዴ ብክንክን ብሎ ከዛ ቤት መጥቶ እንደዚህ ራስን መንከባከብ እንዴት ደስ ይላል።
You give me midnight. You whip up my appetite. Don't leave me here high and dry. Oh, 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 oh.
ቀስ እያላችሁ ማሳጅ አድርጉት ውስጥ እጃችሁን።
Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here.
መሀል አናታችሁን ቆንጆ አድርጋችሁ ማሳጅ አድርጉት። አሁን እኔን እያያችሁ በእውነት ውጥት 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 አድርጋችሁ ተቀቡ። አንድ አፍታ እኮ ነው። ከዛ ምግብ ሰራርታችሁ እራት እስከምታበላሉ ድረስ ቆዳችሁን ጸጉራችሁን መጠጥ አድርጎታል። የተበላበትን ብድግድግድግ አድርጋችሁ እጥብጥብጥብ አድርጋችሁ ባኞ ቤት ገባችሁ፣ ተጣጠባችሁ፣ ፏ ብላችሁ ወደ አልጋችሁ። እንዴ ጠዋት ስትነሱ ቆዳችሁና ጸጉራችሁ እንዴት እንደሚያመሰግናችሁ የአንድ አፍታ ጉዳይ ነው። በዚህ አጋጣሚ የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። Like, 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 like እያደረጋችሁ ደግሞ ይሄ ቪዲዮ ብዙ ሰው ጋር ተደራሽነት እንዲኖረው የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ በሚያነቃቁ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ውዶችዬ።